አልሐምዱሊላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ውድ ኢትዮጵያን ዛሬ ማለት ነው ወንድማችን ቃሲም ፈንቴ ኢትዮጵያ ቤተሰብ ጥየቃ ሄዶ ነበርና እንግዲህ ከ7 ወር በኋላ ስምንተኛ ወሩ ሲገባ ወደ ሳውዲ እየመጣ ይገኛል እና እሱን ለመቀበል ደግሞ እኛ እንደዚህ ቤታችንን አስበን ሽብርቅርቅርቅርቅ አድርገን ማለት ነው ወንድማችን ልንቀበል ፏ ብትን ብለናል። እንኳን ደስ አላችሁ ደስ አለን ውድ እህት ወንድሞቻችን። እናዩላችሁ በባንዲራችን ደምቀን እየጠበቅነው እንገኛለን እና እንግዲህ ያው አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ በሰላም ለሀገሩ ቤተሰቡን ልጆቹን ምናምን አይቶ እኛ ጋር እንግዲህ በሰላም ያገናኘን። እንግዲህ ከአየር መንገድ ላይ ወንድሞቹ ተቀብለውት ወደ እኛ ጋር እየመጡ ነው፣ ደውለውልናል ማለት ነው። እንደምታዩት በዚህ style እየጠበቅነው ነው። አሁን ጀበና ያፈላን ጀበናው ልብስ ነው እዛ ጋር የምታዩት ጀበና ማስቀመጫ ላይ ይኸውላችሁ እንትናችንን ይህንን በዚህ መልኩ ነው ለመጅልሳችን እየሰራ ነው ማለት ነው። በዚህ መልኩ ነው፣ በዚህ መልኩ ነው፣ በዚህ መልኩ ነው። እና እዚህ ጋር እንግዲህ በስሙ ኬክ አሰርተን እየጠበቅነው እንገኛለን። ያውና እንደምታዩት አልሐምዱሊላህ አህለን ብለናል። እንግዲህ አልሐምዱሊላህ ብለናል። ቃሲም እንደምታዩት እዚህ ጋር ዳቦ ጋግረናል። እንደምታዩት ምን የመሰለ ዳቦ ትላላችሁ። እና ያላችሁ እንግዲህ በዚህ ጋር አበባ ጽጌረዳ ጣል ጣል አድርገናል። ከእጅ ስራ ውጤት የተሰሩ ጽጌረዳዎች ናቸው።
ረሕማኑ ሰምቶኛል የምፈልገውን ሁሉንም ሰጥቶኛል።
እንደምታዩት እንግዲህ በሀገር ድምቅ አድርገን አስውበን ምናምን እየጠበቅነው እንገኛለን ማለት ነው። እንደምታዩት ቴሌቪዥናችን አልቀረም።
አልሐምዱሊላህ
አህለን ወንድማችን አልሐምዱሊላህ እንኳንም በሰላም በደስታ ወደኛ መጣሃልን። በጣም ልጆቹ ስንናፍቀው እህቶች ወንድሞች ስንናፍቀው ቆይተን ነበረ። አልሐምዱሊላህ ረብል ዓለሚን እንግዲህ ዛሬ ቀኑ ደርሷል። አላህ ሱብሓነሁ ወተዓላ እርዚቁ ደግሞ ወደ ሳውዲ ሲደርስ ዛሬ እንግዲህ መጥቶልናል በሰላም በደስታ። እና እንግዲህ ያው ገና ያልመጣ ቃለ ብዙ ነገር ሰርተናል። ያው በነገራችን ላይ ወላሂ ስለደከመን የሰራነውን ሁሉ ነገር ለቅርጽ አላደረግንም ማለት ነው። እኔም ያው ከመዳም ቤት ትናንት መጥቼ ነበር አዳሬን ስላደርኩኝ እና ብዙ ዝግጅት አለ። ምናልባት ምግብ ምናምን ሲቀራረብ ካልተመቻቸን ያው ኢንሻአላህ ወጥ ምናምን ብዙ አይነት ወጦች ሰርተናል። በቃ እና ባለን አቅም እንደ ሸቃላ እንደ መዳም ቅመሞችነታችን ፎርትን አድርገን እየተቀበልነው እንገኛለን ማለት ነው። ኢንሻአላህ ሁላችሁም ደስ እንደሚላችሁ ተስፋ እናደርጋለን። ሁላችሁም ደግሞ የቃሲም ቤት ልጆች በያላችሁበት ሰላማችሁ ብዝት ይበል። እንደዚሁም ቃሲም ሲመጣ አልተቀበልንም ብላችሁ ልባችሁ ዝቅ አይበል። አብሽሩልኝ እህቶች፣ ኢንሻአላህ ደግሞ ትገናኛላችሁ። እንግዲህ አላህ ብሎኛ ተቀብለነዋል፣ እሱም በሰላም መጥቷል እና እናንተም አብሽሩ በያላችሁበት ሰላማችሁ ብዝዝት ይበልልኝ።
ሰዎች ጋር ተስማሚ ምንም።
አልሐምዱሊላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ውድ ኢትዮጵያን ዛሬ ማለት ነው ወንድማችን ቃሲም ፈንቴ ኢትዮጵያ ቤተሰብ ጥየቃ ሄዶ ነበርና እንግዲህ ከ7 ወር በኋላ ስምንተኛ ወሩ ሲገባ ወደ ሳውዲ እየመጣ ይገኛል እና እሱን ለመቀበል ደግሞ እኛ እንደዚህ ቤታችንን አስበን ሽብርቅርቅርቅርቅ አድርገን ማለት ነው ወንድማችን ልንቀበል ፏ ብትን ብለናል። እንኳን ደስ አላችሁ ደስ አለን ውድ እህት ወንድሞቻችን። እናዩላችሁ በባንዲራችን ደምቀን እየጠበቅነው እንገኛለን። እና እንግዲህ ያው አልሐምዱሊላህ ረብል ዓለሚን እንግዲህ አላህ ሱብሓነሁ ወተዓላ በሰላም ለሀገሩ ቤተሰቡን ልጆቹን ምናምን አይቶ እኛ ጋር እንግዲህ በሰላም ያገናኘን። እንግዲህ ከአየር መንገድ ላይ ወንድሞቹ ተቀብለውት ወደ እኛ ጋር እየመጡ ነው፣ ደውለውልናል ማለት ነው። እንደምታዩት በዚህ style እየጠበቅነው ነው። አሁን ጀበና ያፈላን ጀበናው ልብስ ነው እዛ ጋር የምታዩት ጀበና ማስቀመጫ ላይ ይኸውላችሁ እንትናችንን ይህንን በዚህ መልኩ ነው ለመጅልሳችን እየሰራ ነው ማለት ነው። በዚህ መልኩ ነው፣ በዚህ መልኩ ነው፣ በዚህ መልኩ ነው። እና እዚህ ጋር እንግዲህ በስሙ ኬክ አሰርተን እየጠበቅነው እንገኛለን። ያውና እንደምታዩት አልሐምዱሊላህ አህለን ብለናል። እንግዲህ አልሐምዱሊላህ ብለናል። ቃሲም እንደምታዩት እዚህ ጋር ዳቦ ጋግረናል። እንደምታዩት ምን የመሰለ ዳቦ ትላላችሁ። እና ያውላችሁ እንግዲህ በዚህ ጋር አበባ ጽጌረዳ ጣል ጣል አድርገናል። ከእጅ ስራ ውጤት የተሰሩ ጽጌረዳዎች ናቸው።
ረሕማኑ ሰምቶኛል የምፈልገውን ሁሉንም ሰጥቶኛል።
እንደምታዩት እንግዲህ በሀገር ድምቅ አድርገን አስውበን ምናምን እየጠበቅነው እንገኛለን ማለት ነው። እንደምታዩት ቴሌቪዥናችን አልቀረም።
አልሐምዱሊላህ።
አህለን ወንድማችን፣ አልሐምዱሊላህ እንኳንም በሰላም በደስታ ወደኛ መጣሃልን። በጣም ልጆቹ ስንናፍቀው፣ እህቶች ወንድሞች ስንናፍቀው ቆይተን ነበረ። አልሐምዱሊላህ ረብል ዓለሚን እንግዲህ ዛሬ ቀኑ ደርሷል። አላህ ሱብሓነሁ ወተዓላ እርዚቁ ደግሞ ወደ ሳውዲ ሲደርስ ዛሬ እንግዲህ መጥቶልናል በሰላም በደስታ። እና እንግዲህ ያው ገና ያልመጣ ቃለ ብዙ ነገር ሰርተናል። በነገራችን ላይ ወላሂ ስለደከመን የሰራነውን ሁሉ ነገር ለቅርጽ አላደረግንም ማለት ነው። እኔም ያው ከመዳም ቤት ትናንት መጥቼ ነበር፣ አዳሬን ስላደርኩኝ እና ብዙ ዝግጅት አለ። ምናልባት ምግብ ምናምን ሲቀራረብ ካልተመቻቸን ያው ኢንሻአላህ ወጥ ምናምን ብዙ አይነት ወጦች ሰርተናል። በቃ እና ባለን አቅም እንደ ሸቃላ እንደ መዳም ቅመሞችነታችን ፎርትን አድርገን እየተቀበልነው እንገኛለን ማለት ነው። ኢንሻአላህ ሁላችሁም ደስ እንደሚላችሁ ተስፋ እናደርጋለን። ሁላችሁም ደግሞ የቃሲም ቤት ልጆች በያላችሁበት ሰላማችሁ ብዝት ይበል። እንደዚሁም ቃሲም ሲመጣ አልተቀበልንም ብላችሁ ልባችሁ ዝቅ አይበል። አብሽሩልኝ እህቶች፣ ኢንሻአላህ ደግሞ ትገናኛላችሁ። እንግዲህ አላህ ብሎኛ ተቀብለነዋል፣ እሱም በሰላም መጥቷል እና እናንተም አብሽሩ፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ።
ሰዎች ጋር ተስማሚ